ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የዶክተር ደብረጽዮን ገብረ ሚካኤል ቡድን አዲስ የትግል አቅጣጫ እንከተላለን ማለቱ ተሰማ። ሶማሊያ የኢትዮጵያ ወታደሮች በአዲሱ የሰላም አስከባሪ ልዑክ ውስጥ የመካተታቸውን ጉዳይ እንደምታጤነው አስታወቀች። የተቃዋሚ ፓርቲዎች ኮከስ የአንድ ፓርቲ የበላይነትና ጠቅላይነት ቀጥሏል አለ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይለ አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የዶክተር ደብረጽዮን ገብረ ሚካኤል ቡድን አዲስ የትግል አቅጣጫ እንከተላለን ማለቱ ተሰማ። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ባደረገው ስብሰባ ላይ ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋል ማለቱ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
የትግራይ አመራሮች በአዲስ አበባ ከተማ ተገኝተው ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር በክልሉ ወቅታዊ ጉዳዮች ላይ ውይይት ካደረጉ በኋላ በሁለቱም ወገን ተከታትሎ እየወጣ ያለው መግለጫ በመካከላቸው የነበረው አለመግባባት ይበልጥ ተጠናክሮ መቀጠሉን የሚጠቁም ሆኗል። ቀደም ብሎ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ውይይቱን ተከትሎ ባወጣው መግለጫ በአቶ ጌታቸው ረዳ የሚመራው ህወሓት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑት ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል። በትግራይ ህዝብ ላይም ብሔራዊ ክህደት የፈጸመ ቡድን ነው ሲል መፈረጁ የሚታወስ ነው። ይህን ተከትሎ በአቶ ጌታቸው ረዳ የሚመራው ህወሓት ማዕከላዊ ኮሚቴ በበኩሉ ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው የሚል ምላሽ ሰጥቶ ነበር። ቡድኑ በዚሁ መግለጫው ላይ በዶክተር ደብረጽዮን የሚመራው ህወሓት ጊዜያዊ አስተዳደሩ ቃሉን አጥፏል፣ በአጭር ጊዜ ውስጥም ልክ ለማስገባት በሚካሄደው ትግል ህዝቡ ከጎኔ ይቁም የሚል የሚያስደምም መግለጫ ታህሳስ 2 ቀን 2017 ዓ.ም በመገናኛ ብዙኃን አሰራጭቷል ሲል መክሰሱም አይዘነጋም። በአቶ ጌታቸው ረዳ የሚመራው ህወሓት አስከትሎ ባወጣው ሌላኛው መግለጫው ላይ ደግሞ የድርጅቱ ምክትል ሊቀመንበር ማን እንደሆነ ባልገለጸበት ሁኔታ ውስጥ እስከ ቀጣዩ 14ተኛው የድርጅቱ መደበኛ ጉባኤ የሚቆዩ ሊቀመንበርና ምክትል ያቀፈ ሰባት አባላት ባሉት አስተባባሪ ኮሚቴ የሚመራ ምክር ቤት ማቋቋሙን አስታውቆ ነበር። ይኸው መግለጫ ጊዜያዊ አስተዳደሩ የኋላ ቀርነትና ወንጀል ቡድን ሲል የገለጸው በዶክተር ደብረጽዮን የሚመራውን የህወሓት ቡድን በጽኑ ለመታገል ቆርጦ እንደተነሳ ታክሎበታል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረ ትንሳኤ ከድምፀ ወያኔ ጋር በነበራቸው ቆይታም ውይይቱን አስመልክቶ የትግራይ አመራሮች በክልሉ ወቅታዊ ጉዳይ ላይ የሀሳብ ልዩነት እንዳልነበራቸው ገልጸው የትግራይ ፖለቲካ ግን ከድጡ ወደ ማጡ እያመራ መሆኑን ጠቁመዋል። በህወሓት ሊቀመንበር በዶክተር ደብረጽዮን የሚመራው ቡድን ደግሞ የእምቢታ ዘመቻ በሚል በመቀሌ ከተማ ባካሄደው ስብሰባ ላይ አዲስ የትግል አቅጣጫ እንከተላለን የሚል መልእክት ማስተላለፉ ተሰምቷል። ቡድኑ የስብሰባውን ዓላማ ሲያብራራም ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል እንደሚያስፈልግ በማመን እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸው የትግል ስልቶችን በተመለከተ ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጣራ መድረክ ነው መባሉም ተገልጿል። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደውን የፕሬዝዳንት ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የጠበቀውን ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል መጠቆማቸውን ዶይቼ ቬለ ዘግቧል።
ሶማሊያ የኢትዮጵያ ወታደሮች በአዲሱ የሰላም አስከባሪ ልዑክ ውስጥ የመካተታቸውን ጉዳይ ደግማ እንደምታጤነው አስታወቀች። ግብጽ በከፍተኛ የወታደር ቁጥር ልትመራው እንደምትችለው በተነገረለት አዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮች ይሳተፉ አይሳተፉ የሚለውን ጉዳይ በድጋሚ እንደምታጤነው ሶማሊያ መግለጿ ተዘግቧል። ጽዮን ላይኩን ዝርዝር ዘገባ አላት።
2 አስርት ዓመታት ለሚጠጋ ጊዜ ያህል በአሚሶም እንዲሁም በአትሚስ ሰላም አስከባሪ ኃይል ውስጥ በሶማሊያ አሸባሪ ኃይሎችን ሲዋጋ የቆየው የኢትዮጵያ ሰላም አስከባሪ ኃይል ግብጽ በጦር ኃይል ብዛት ከፍተኛ ድርሻ በያዘችበት ቀጣዩ የአውሶም ልዑክ ውስጥ የመሳተፉን ጉዳይ ሶማሊያ ደግማ እንደምታጤነው መግለጿን ዘገባዎች አስፍሯል። ኢትዮጵያ ከሶማሌላንድ ጋር በፈረመችው የመግባቢያ ስምምነት የተነሳ ላለፉት ረጅም ወራት ተቃውሞ ስታሰማ የነበረችው ሶማሊያ የኢትዮጵያን ሰራዊት በቀጣዩ የሰላም አስከባሪ ኃይል ውስጥ እንደማይሳተፍና ስፍራውን ለቆ እንዲወጣ በተደጋጋሚ በምታወጣቸው መግለጫዎች ስታሳውቅ ነበር። በጥር ወር ልዑኩን ተክቶ በሚገባው የአውሶም ሰላም አስከባሪ ኃይል ውስጥ ደግሞ የግብጽ ጦር 10,000 በሚሆን የወታደር ብዛትና የጦር ኃይል ቀዳሚውን ስፍራ ይዞ እስካሁን ቁጥራቸው ባልተረጋገጡ ሌሎች ጎረቤት ሀገራት ወታደር አዋጭነት በሶማሊያ የሰላም ማስከበር ሂደቱ እንደሚጀምርም ተገልጾ ነበር። ሶማሊያ ይህ ኢትዮጵያን አስወጥቶ ግብጽን የሰላም አስከባሪ ኃይሉ ቁንጮ ማድረግ ጉዳይ ከቤቷ ጀምሮ ተቃውሞ ሲያስነሳባት መቆየቱም የሚታወስ ነው። ኢትዮጵያ በአንጻሩ ትኩረቷ አልሸባብ ላይ በመሆኑ በሶማሊያ የሚገኙ ወታደሮቿ አልሸባብን መዋጋት እንደሚቀጥሉ ስታስታውቅ ቆይታለች። ባሳለፍነው ሳምንት ታዲያ በባህር በር ጥያቄ የተነሳ ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያን ለማሸማገል ቱርክ አንካራ በተካሄደው ድርድር ሀገራቱ ከስምምነት መድረስ መቻላቸውን ተከትሎ አንድ ዓመት ለሚጠጋ ጊዜ ያህል በሀገራቱ መካከል ሲወሰኑ የነበሩ ጉዳዮች እንደ አዲስ ሊጤኑ እንደሆነ ነው ዘገባዎች ያሰሙት። የአሜሪካ ድምጽ እንደዘገበው ሁለቱ ሀገራት አንዱ የሌላውን ሉዓላዊነት እንደሚያከብር አንካራ ቱርክ ላይ ባለፈው ሳምንት በፈጸሙት ስምምነት መሰረት ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ማሳወቋን ዘግቧል። በአገራቱ መካከል በተፈረመው የመግባቢያ ስምምነት ላይ ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ከሚለው ነጥብ በዘለለ ስለ ቀጣዩ የኢትዮጵያ ጦር እጣ ፈንታ መሪዎቹ የተናገሩት ነገር የለም። የአትሚስ ሰላም አስከባሪ ኃይል በአውሶም ሊተካ የሳምንታት እድሜ ቀርተውታል። ግብጽ በህዳር ወር መጀመሪያዎቹ ላይ ሶስተኛ ዙር የጦር መሳሪያዎቿን በሶማሊያ አስፍራለች። የአትሚስ ኃይል ተራውን ሲያስረክብ ደግሞ 10,000 የሚያህሉ ወታደሮቿን በሶማሊያ ምድር ታሰፍራለች ተብሎም ይጠበቃል። ይህም ሌሎች ሀገራት ከሚያዋጡት የወታደር ቁጥርና የጦር ኃይል ብዛት ትልቁን ድርሻ የሚይዝ ነው። ከግብጽ ባለፈ የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡ ሀገራት ማለትም ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን ማግኘቷንና መደልደሏን አስታውቋል። ኢትዮጵያ በዚህ ልዑክ ውስጥ እንድትሳተፍ የሶማሊያ መንግስት ውሳኔ ካስተላለፈ ልክ እንደ የኦጋዴን ጦርነት ዘመን የኢትዮጵያና የሶማሊያን አለመግባባት አስታካ ወታደሮቿን ለኢትዮጵያ ቅርብ የምታደርገው ግብጽ ወታደሮችና አሸባሪውን አልሸባብን ለ2 አስርት ዓመታት ስትዋጋ የቆየችው የኢትዮጵያ ወታደሮች በአንድ ምድር ላይ የሚገናኙበት ሁኔታም ሊፈጠር ይችላል። የአንካራ ስምምነት ዜና ከተሰማ በኋላ ባሳለፍነው እሁድ የግብጽና የሶማሊያ የውጭ ጉዳይ ሚኒስትሮች በስልክ ውይይት ማድረጋቸውን ማሳወቃቸውን ተከትሎ ስለ አንካራው ስምምነት ይዘት ውይይት ማድረጋቸውንና ለሁለተኛ ጊዜ በሶማሊያ፣ በኤርትራና ግብጽ መካከል የሶስትዮሽ ውይይት ለማድረግ መስማማታቸውን አስታውቀው እንደነበርም ይታወሳል።
የተቃዋሚ ፓርቲዎች ኮከስ የአንድ ፓርቲ የበላይነትና ጠቅላይነት ቀጥሏል አለ። የተቃዋሚ ፓርቲዎች ኮከስ የሀገሪቱ ፖለቲካ የተለመደውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክሮ ቀጥሏል ብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የመድረክ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የህብር ኢትዮጵያ፣ የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ግንባር እና የኢህአፓ ስብስብ የሆነው ኮከስ በወቅታዊ ጉዳዮች ዙሪያ መግለጫ አውጥቷል። የተቃዋሚ ፓርቲዎች ኮከስ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የአገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከእለት ወደ እለት ለሁለንተናዊ ምስቅልቅሎች እየተዳረገ ነው ብሏል። ፖለቲካው የተለመደውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነትን አጠናክሮ ቀጥሏል ሲል ወቅሷል። የአገሪቱ ኢኮኖሚ ወደ ጦርነት ኢኮኖሚ ተሸጋግሮ ለተለያዩ የልማት ስራዎች ሊውል የሚችል የአመታዊ በጀት ከፍተኛው ድርሻ ለጦርነትና ጸጥታ ማስከበር ግብዓቶች እንዲውል፣ ልማትና እድገት መሰረት እንዳይኖረው እንዲሁም የኑሮ ውድነቱ ከህዝብ አቅም በላይ ሆኖ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላ መጥቷል ብሏል። ኮከስ በመግለጫው ብልጽግና ለመወያየትና ለድርድር ቁርጠኝነት ባላሳየበትና ከመገዳደል ወደ መደራደር ፖለቲካ ለመሸጋገር ባልፈለገበት ሁኔታ ስለ ምክክር ኮሚሽን አብዝቶ ደስኩሯል ሲልም ገልጿል። በአገሪቱ በአብዛኛው ክልሎች መካከልና በህዝብ ለህዝብ ግንኙነት ውስጥ ጤናማውንና ዘመን ተሻጋሪ ግንኙነት እያፈረሱ ፖለቲካና የግንኙነት ችግሮቻችንን በውይይት፣ ምክክርና ድርድር ስለመፍታት መስበክ ከአልኩባይነት ያለፈ ትርጉም የሚሰጥ አይደለም ያለ ሲሆን ይህም ለፖለቲካ ፍጆታ ካልዋለ በቀር ለዘላቂ ሰላምና መረጋጋት ቁርጠኝነትን አያመላክትም ብሏል። ኮከስ መንግስት ሁሉን አካታችና አሳታፊ፣ ተአማኒና በባለድርሻ አካላትና አስፈጻሚዎች ተቀባይነት ያለው ሀቀኛ የምክክር ድርድር ውይይት መድረክ እንዲያመቻችና ሽግግሩ በመጨናገፉ የቀጠለውና የተስፋፋው ጦርነት በአስቸኳይ እንዲቆምም ጠይቋል።
እንዲሁም ህጋዊ የፍትህ ስርዓት እንዲዘረጋ፣ እንዲተገበርና ሰላምና መረጋጋት እንዲሰፍን ጥሪውን አቅርቧል። ሀሳብን በነጻነት የመግለጽ መብትን በተመለከተ መንግስትን የኮነነው መግለጫው የሚዲያ ህግ ቢሻሻልም በተግባር ግን ህገ መንግስታዊ ድንጋጌዎችን በአዋጅ፣ በመመሪያና ደንብ እያፈነ ይገኛል ብሏል። ለዚህም በቅርቡ የወጣው የመገናኛ ብዙኃን አዋጅ ማሻሻያን እንደ ማሳያነት አቅርቧል። ይህም ለሚዲያ ማዕከላት ከመድረክ መውረድ፣ የሚዲያ ባለሙያዎችን፣ የመብት ተቆርቋሪዎችን፣ አክቲቪስቶችንና ፖለቲከኞችን ለስቃይ፣ እስራትና እንግልት ሲያልፍም ስደትና ሞት እየዳረገ በመሆኑ ሰላማዊና ገንቢ ልምምድ የሚያቀነጭር፣ የተዋናዮችን ነጻነት የሚያፍን አሰራርና አፈጻጸም በአስቸኳይ እንዲቆም ሲል አሳስቧል። ብልጽግና በተቃዋሚነት የሚንቀሳቀሱ የፖለቲካ ድርጅቶች ነጻነትና ሊጫወቱ የሚችሉት ሚና በመግለጫዎች እንዲወሰን አድርጓል ያለው ኮከስ፣ ሰላማዊ ሰልፍ ለመጥራት መዘጋጀት ህገ መንግስት የሚፈቅደው መብት ሆኖ ሳለ ለእስርና ጉዳት እየዳረገ ይገኛል ብሏል። መንግስት በህገ መንግስታዊ የኃላፊነትና ተጠያቂነት ስርዓት እንዲሰራ ኮከስ አሳስቧል። በማንኛውም አካባቢያዊ፣ ቀጠናዊ፣ አህጉራዊም ሆነ ዓለም አቀፋዊ የውጭ ግንኙነታችንና ዲፕሎማሲ በየዘርፉ በባለሙያ ዝርዝር ጥናቶች ላይ የተመሰረተና የአገርን ዘላቂ ጥቅም፣ ልማትና ሉዓላዊነት፣ የህዝብን መብትና ክብር ያገናዘበ የሚያስከብር እንዲሆን አሳስቧል። በመሆኑም መንግስት የውስጥ ግንኙነትንም ሆነ ከውጭ ጎረቤቶች ሀገሮች ወዳጆችና ዓለም አቀፍ ማህበረሰብ ጋር ያለንን ግንኙነት የተጠናና በዘላቂ ጥቅምና ሰላም ተቀባይነት የድጋፍና ትብብር ስሌት ላይ የተመሰረተ እንዲሆን ሲል አሳስቧል። አገሪቱ ከገባችበትና ካለችበት እጅግ አሳሳቢና ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ምስቅልቅል እንድትወጣ የፖለቲካ ኃይሎች፣ ባለድርሻ አካላት፣ ህዝቡና ዓለም አቀፍ ማህበረሰብ በመተባበር እንደየድርሻቸውና ሚናቸው እንዲረባረቡ ሲል የተቃዋሚ ፓርቲዎች ኮከስ ጥሪውን አቅርቧል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የዶክተር ደብረጽዮን ገብረ ሚካኤል ቡድን አዲስ የትግል አቅጣጫ እንከተላለን ማለቱ ተሰማ። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የእውነት መረጃዎች ወደ እናንተ እናደርሳለን። ይጠብቁን። ፋስት ፔይ ዲጂታል ሶሉሽን ከውጭ ሀገራት ወደ ሀገር ውስጥ ገንዘብ ለመላክ ያስችላል ያለውን አዲስ ቴክኖሎጂ ይፋ አደረገ። ይኸው መተግበሪያ ለበጎ አድራጎት ተቋማት አሊያም ለግለሰቦች በቀጥታ ድጋፍ ማድረግ ያስችላልም ነው የተባለው። ሷሊህ መሐመድ ዝርዝር አለው።
ፋስት ፔይ ዲጂታል ሶሉሽን ከተቋሙ ጋር በአጋርነት የሚሰሩ የተለያዩ ባንኮች፣ የኢትዮ ቴሌኮም አመራሮችና የመንግስት የስራ ኃላፊዎች በተገኙበት አዲስ ያበለጸገውን የክፍያ ስርዓት በይፋ አስጀምሯል። ፋስት ፔይ ዲጂታል ሶሉሽን የዲያስፖራው ችግር ከግምት ውስጥ በማስገባት ኢትዮጵያውያን ካሉበት የየትኛውም የዓለም ክፍል ወደ ኢትዮጵያ ካለምንም ተጨማሪ ክፍያ ገንዘብ ማስተላለፍ የሚችሉበት የቴክኖሎጂ ፈጠራ መሆኑን በመድረኩ ላይ ተገልጿል። ተቋሙ በዋነኝነት ከዲያስፖራ ማህበረሰቡ ጋር በመሆን በቁርጠኝነት እንደሚሰራ የፋስት ፔይ country director አማኑኤል መለሰ ለአርትስ ቴሌቪዥን ገልጸዋል።
ፋስት ፔይ እንግዲህ ቅድም እንዳያችሁት የዲጂታል ቴክኖሎጂ company ነው። Remittance ላይ focus አድርጎ የሚሰራ company ነው። Remittance ን በጣም convenient፣ affordable እና secure እንዲሆን አድርገን ነው platform ኣችንን የሰራነው። በዋነኛነት የኢትዮጵያን ዲያስፖራ community empower ማድረግ ላይ ነው። ምክንያቱም Ethiopian diaspora community ብዙ ጊዜ ካያችሁ በጣም busy ናቸው። ሰዓት በጣም ወርቅ ነው እዛ ሀገር አይደለ? ስለዚህ platform ኣችን ገንዘብ መላክ ሲፈልጉ የትም ቦታ ሳይሄዱ የእጅ ስልካቸውን በመጠቀም ብቻ እንዲልኩ የሚያስደርግ platform ነው ይዘንላቸው የመጣነው ማለት ነው።
ፋስት ፔይ ዲጂታል ሶሉሽን ከምስረታው ጀምሮ አስቸጋሪ ፈተናዎች የነበሩበት ቢሆንም በትዕግስትና በቁርጠኝነት አስቸጋሪ ሁኔታዎችን በማለፍ ተቋሙ በ2021 በዋሽንግተን ዲሲ የገንዘብ ማስተላለፊያ ፍቃድ በማግኘት እንዲሁም ከብሔራዊ ባንክ ጋር አስፈላጊውን ቅድመ ሁኔታ በማሟላት ፍቃድ አውጥቶ ስራ እንደጀመረም በመድረኩ ተገልጿል። ተቋሙ በሀገራችን ካሉ ትላልቅ ባንኮች ጋር አጋርነት በመፍጠር የሀገራችንን የውጭ ምንዛሬ ችግር ለመፍታት እየሰራ መሆኑ ተነግሯል። የአገልግሎቱ ተጠቃሚዎች እንግልትና ኪሳራ ሳይደርስባቸው ካሉበት ቦታ መተግበሪያውን መጠቀም እንደሚችሉ የፋስት ፔይ መስራችና ዋና ስራ አስፈጻሚ አቶ ፍጹም ተስፋዬ ገልጸዋል።
ተጠቃሚዎች እንግዲህ በቀላሉ የትም ሳይሄዱ ወደ አካውንታቸው ብሩ እንዲገባ ያደርጋል። እንዲሁም አላስፈላጊ እንግልትና ኪሳራን save ያደርጋል ማለት ነው። በቀላሉ አካውንታቸው ላይ ከገባ ባንክ ሄደው ገንዘባቸውን መቀበል አይጠበቅባቸውም። አሁን ደግሞ በቴሌብር እየመጣን ነው። በቴሌብር በ wallet ቀጥታ ወደ mobile banking ራሱ ገንዘቡን ማስተላለፍ እንጀምራለን። ተጨማሪ ማስተላለፍ የምፈልገው ለዲያስፖራው community እንዲሁም ደግሞ ኢትዮጵያ ውስጥ ላለው ህብረተሰብ ካሁን በኋላ በ black market ወይም ደግሞ በ parallel market ኡ እየሄዱ ገንዘባቸውን ከሚበሉ፣ ላላስፈላጊ ወጪ ከሚዳረጉ በቀላሉ ህጋዊ በሆነ መንገድ ያለ እንግልት ይህንን Fast Pay application ን ከ Apple Store እና ከ Google Store download አድርገው እንዲጠቀሙ ጋብዛለሁ። በጣም አስተማማኝ secure application ነው። እንዲጠቀሙት ነው የምጋብዘው።
መተግበሪያው በተጨማሪም ለበጎ አድራጎት ተቋማት አሊያም ለግለሰቦች ድጋፍ ለማድረግ በቀላሉና በቀጥታ ገንዘብ ማስተላለፍ የሚችሉበት መሆኑም በማብሰሪያ መርሃ ግብሩ ላይ ተገልጿል።
ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው Arts Special ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በተባባሪያችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ከአምስት የአፍሪካ ሀገራት የተውጣጡ የካርቱን ስዕል ባለሙያዎች የተሳተፉበት ለየት ያለ መርሃ ግብር ተካሄደ። የአምስት ፎቶ አንሺዎች የፎቶ ስራዎች የሚቀርብበት የፎቶግራፍ አውደ ርዕይ ነገ ይከፈታል። መዲናችን አዲስ አበባ ብስክሌት አዲስ የተሰኘ የብስክሌት ፌስቲቫል ልታስተናግድ ነው። የደራሲ ሕይወት ተፈራ አዲስ መጽሐፍ ነገ ለውይይት ይቀርባል። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። በቀደሙ ዓመታት በህትመት ሚዲያ ዘርፍ በተለይም በጋዜጣና መጽሔት የውስጥ ገጾች ውስጥ በስፋት ከምንመለከታቸው ነገሮች አንዱ የካርቱን ስዕሎችን ነው። አሁን አሁን እኛ ሀገር የካርቱን ስዕሎች ከህትመት ሚዲያው መዳከም ጋር በተያያዘ እየቀዘቀዘ ቢሆንም በሌሎቹ የዓለም ሀገራት በስፋት ጥቅም ላይ ይውላል። ከሰሞኑም ከአምስት የአፍሪካ ሀገራት የተውጣጡ 15 የካርቱን ስዕል ባለሙያዎች የተሳተፉበትና የ Connect for Culture Africa አካል የሆነው የ cartoonist residence ፕሮግራም ከህዳር 30 እስከ ታህሳስ 10 ቀን 2017 ዓ.ም ለተከታታይ 11 ቀናት እንደተካሄደ የሰላም ኢትዮጵያ country director አቶ ሳሙኤል ሙሉጌታ ለአርትስ ቴሌቪዥን ገልጸዋል።
ከካርቶን ጋር ስራዎችን የሚሞክሩ አርቲስቶችን እዚህ ኢትዮጵያ ውስጥ host አድርገን ወደ 11 ቀን አንድ ላይ እንዲሆኑ፣ በውስጡ ደግሞ የተለያዩ activity ዎችን design አድርገን የወርክሾፖች፣ የተለያዩ panel discussion ኖች፣ site visit ኦች እና ካለው ከኢትዮጵያ ውስጥ ካለው ደግሞ የባህል scene ጋር የሚሄዱ activity ዎችን design በማድረግ እነዚህን 15 አርቲስቶች ከኢትዮጵያ ጨምሮ ቅድም ከጠቀስኳቸው አርቲስቶች 15 አርቲስቶች እዚህ invite አድርገን ቆይታ አድርገው ነበረ። አንድ ላይም የባህል ልውውጥ በማድረግ የተለያዩ creative ስራዎችን በመስራት ነበረ የቆዩት።
የ Connect for Culture Africa ዓላማ በ2030 የአፍሪካ ህብረት አባል ሀገራት ከበጀታቸው ላይ ለባህልና ቅርስ ዘርፍ 1% ለመመደብ የተስማሙትን ስምምነት ተፈጻሚ እንዲያደርጉ ለማስታወስ የተቀረጸ እንቅስቃሴ መሆኑም ተገልጿል። በዚህ ዝግጅት ላይ የተሳተፉ ባለሙያዎች በቆይታቸው የሰሯቸው የካርቱን ስዕል ስራዎችም በአውደ ርዕይ መልክ በቅዱስ ጊዮርጊስ ጎላ የጥበባት ማዕከል ውስጥ ለእይታ ክፍት ሆኗል።
ኤግዚቢሽኑ ከዚህ ስራ ውጤት የተገኘ ነው። በዚህ በ11 ቀን ውስጥ create ያደረጓቸውን ስራዎች ነው ያቀረቡት። እርስ በርስ ተነጋግረው ልምድም የተለያየ ነገር ካገኙ በኋላ የሰሩት ያቀረቡት ስራ ነው። እንግዲህ አብዛኛው የዲጂታልም ስራ ቀርቧል፣ የስዕል ስራዎችም ቀርበዋል። So ኤግዚቢሽኑ ይሄንን ነው። እንደ positive ነገር በተለይ ለእኛ ሀገር ደግሞ ከዚህ አምስት ከኢትዮጵያ አምስት ተሳታፊዎች ነበሩን እና በተለይ ድሮ ላይ ካርቶን በጣም ጥሩ ነበረ። ጋዜጦችም ላይ print ሚዲያውም ላይ በደንብ እናየው ነበረ። ግን አሁን እየቀዘቀዘ የመጣ ይመስለኛል። ግን ደስ የሚል ነገር ያገኘ ነው ስንፈልግ ግን አርቲስቶች አሉ፣ በራሳቸው የሚሞክሩ፣ በ social media ላይ የተለያዩ ስራዎችን የሚሰሩ አርቲስቶች አሉ እና እነሱን ከነዚህ ጋር አቀናጅተን ነው የሰራነው እና ጠንካራ የሆኑ ስራዎችን ማውጣት ጀምሯሉ። ምናልባት ለሀገራችን ደግሞ የሚጠቅመው ነገር እንደዚህ አይነት የካርቱን comment የሚሰሩ ልጆች inspire እንዲሆኑ ሌሎችም እንዲፈጠሩ መንገድ ይፈጥራል ብለን እናስባለን።
የወጣቱ ድምፃዊ ልዑል ሲሳይ ሙዚቃ ተለቀቀ። የወጣቱ ድምፃዊ ልዑል ሲሳይ አልቻልኩም የተሰኘ ርዕስ የተሰጠው ነጠላ ሙዚቃ ዛሬ ታህሳስ 11 ቀን 2017 ዓ.ም በልዑል ሲሳይ ዩቲዩብ ቻናል እና በዓለም አቀፍ የሙዚቃ መተግበሪያዎች ለአድማጮች ደርሰዋል። ሙዚቃው ላይ በግጥምና ዜማ ሞገስ ተካ የተሳተፈ ሲሆን በሙዚቃ ቅንብር mixing ና mastering ኡን በመስራት ደግሞ ክሩቤል ተስፋዬ ተሳትፏል። የሙዚቃ ቪዲዮ ደግሞ በሮ ፕሮዳክሽን እንደተሰራ ተገልጿል። ድምፃዊ ልዑል ሲሳይ ባሳለፍነው ዓመት በስሙ ልዑል ሲል የሰየመውን አልበሙን ለአድማጮች ማድረሱ ይታወሳል። በአፍሪካ የመጀመሪያ የሆነው የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል በአዲስ አበባ ኢትዮጵያ መካሄድ ጀመረ። ፌስቲቫሉ የጎፍ ኢንተርቴንመንት ከኢፌድሪ ውጭ ጉዳይ ሚኒስቴር፣ ከኢፌድሪ ባህልና ስፖርት ሚኒስቴርና እንዲሁም ከቻይና ኤምባሲ በኢትዮጵያ ጋር በመተባበር ያዘጋጁት ነው። ይህ የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል ከዛሬ ታህሳስ 11 ቀን እስከ ታህሳስ 14 ቀን 2017 ዓ.ም ለተከታታይ 4 ቀናት እየተካሄደ ይገኛል። በፌስቲቫሉ ላይ በኢትዮጵያ የመጀመሪያ ፊልም የሆነው ሂሩት አባቷ ማነውን ጨምሮ ከሁለቱም ሀገራት የተመራረጡ ፊልሞች ለእይታ የሚቀርቡ ሲሆን የፓናል ውይይቶች፣ ወርክሾፖች እና የትውውቅ መድረኮች የሚፈጠሩ በመሆኑ ለኢትዮጵያ ሲኒማ ዘርፍ መልካም አጋጣሚን የሚፈጥር ትልቅ መድረክ ነው ተብሏል። ለተከታታይ 4 ቀናት የሚቆየው የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል 6 ኪሎ በሚገኘው አዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ ውስጥ ይካሄዳል። የደራሲ ሕይወት ተፈራ አዲስ መጽሐፍ ላይ ውይይት ሊካሄድ ነው። በደራሲ ሕይወት ተፈራ ተጽፎ በቅርቡ ለአንባቢያን በቀረበው ተድባብ የተሰኘ ርዕስ በተሰጠው አዲስ መጽሐፍ ላይ ነገ ቅዳሜ ታህሳስ 12 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ 4 ኪሎ በሚገኘው ዋሊያ መጽሐፍት ውስጥ ውይይትና ዳሰሳ ይካሄዳል። በዚህ አዲስ መጽሐፍ ላይ ዶክተር በድሉ ዋቅጅራ፣ አቶ ይኩኖ አምላክ መስገቡ፣ መምህር ተስፋዬ እሸቱ፣ ጋዜጠኛ ሀብቱ ግርማ ዳሰሳቸውን የሚያቀርቡ ሲሆን መምህር መሰረት አበጀ አወያይ ናቸው ተብሏል። ሕይወት ተፈራ ከዚህ ቀደም ማማ በሰማይ፣ ምንትዋብ፣ ሐሰሳ የተሰኙ መጽሐፍትን ለአንባቢያን ማቅረቧ ይታወሳል።
ስትጸልይ ታሳዝኛለሽ።
የቀለም ጨዋታ ፊልም ለእይታ በቃ። በብርሃኑ መብሬ ተደርሰው በክሩቤል ስዩም የተዘጋጀው የቀለም ጨዋታ የተሰኘ አዲስ ፊልም ከዛሬ ታህሳስ 11 ቀን 2017 ዓ.ም ጀምሮ በአዲስ አበባ ከተማ በሚገኙ ሲኒማ ቤቶች ለእይታ በቅቷል። ፊልሙ በወጣቶች የፍቅር ታሪክ ላይ የሚያጠነጥን ሲሆን በእውነተኛ ታሪክ ላይ የተመሰረተም እንደሆነ ተነግሯል። የቀለም ጨዋታ ፊልም ከ1 ዓመት ከ4 ወር በላይ ጊዜን የወሰደ ሲሆን ደረጀ ኃይሌ፣ ሙሉ ዓለም ጌታቸው፣ ሱራፌል ብስራት፣ ዓለምፀሐይ እሸቱ፣ ተመስገን ሚካኤል፣ ሳባ ታደሰን ጨምሮ ከ85 በላይ ተዋናያን እንደተሳተፉበት ተገልጿል። ፊልሙ በልባም ፒክቸርስ ተዘጋጅቶ በሶሎዳ ስቱዲዮ ፕሮዳክሽን የቀረበ ሲሆን በአጠቃላይ ከ1.3 ሚሊዮን ብር በላይ እንደወጣበት አዘጋጆቹ ለአርትስ ቴሌቪዥን ገልጸዋል። የአምስት ፎቶ አንሺዎች የፎቶ ስራዎች የሚቀርብበት የፎቶግራፍ አውደ ርዕይ ለእይታ ሊበቃ ነው። አምስት ኢትዮጵያዊ የፎቶ አንሺዎች በተለያዩ ጊዜ ያነሷቸው የፎቶ ስራዎች የሚቀርብበት የለውጥ ሰበዞች የተሰኘ ርዕስ የተሰጠው የፎቶግራፍ አውደ ርዕይ ነገ ቅዳሜ ታህሳስ 12 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ በኢትዮጵያ ሳይንስ አካዳሚ ብላቴን ጌታ ህሩይ ወልደስላሴ የሥነ ጥበባት ማዕከል ውስጥ ይከፈታል። በዚህ የፎቶግራፍ አውደ ርዕይ ላይ የፎቶ ባለሙያዎቹ አንቶኒዮ ፊዮሬንቴ፣ ሙሉጌታ አየነ፣ ማህደር ኃይለስላሴ፣ ናሆም ተስፋዬ፣ ሚካኤል ጸጋዬ ያነሷቸው የፎቶግራፍ ስራዎች ለእይታ ይቀርባሉ። ይህ የፎቶግራፍ አውደ ርዕይ የኢትዮጵያ ሳይንስ አካዳሚ ከአዲስ አበባ ፎቶግራፈሮች ማህበር ጋር በመተባበር ያዘጋጁት እንደሆነም አርትስ ቴሌቪዥን ያገኘው መረጃ ያመለክታል። በኬንያ የተሰረዘው የጀዋር መሐመድ መጽሐፍ ምርቃት በኔዘርላንድ ሊካሄድ ነው። በፖለቲከኛ ጀዋር መሐመድ በአፋን ኦሮሞ ሂንገቡ፣ በአማርኛ አልጸጸትም በሚል ርዕስ የጻፉት መጽሐፍ ትላንትና ሐሙስ ታህሳስ 10 ቀን 2017 ዓ.ም በኬንያ ናይሮቢ በኬንያታ ዓለም አቀፍ ኮንቬንሽን ማዕከል ለማስመረቅ ቀጠሮ ተይዞለት ነበር። ነገር ግን ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች በሚል ምክንያት ተሰርዟል። ፖለቲከኛ ጀዋር መሐመድም በኬንያ መዲና ናይሮቢ ትላንትና ሐሙስ ታህሳስ 10 ቀን 2017 ዓ.ም ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በፌስቡክ ገጻቸው አስታውቀው ነበር። በኬንያ ናይሮቢ የተሰረዘው የመጽሐፍ ምርቃትም በፈረንጆቹ December 28 2024፣ በኢትዮጵያውያን አቆጣጠር ታህሳስ 19 2017 ዓ.ም በኔዘርላንድ አምስተርዳም ከተማ እንደሚመረቅ አርትስ ቴሌቪዥን ያገኘው መረጃ ያመለክታል። ብስክሌት አዲስ የተሰኘ ብስክሌት ፌስቲቫል በአዲስ አበባ ከተማ ሊካሄድ ነው። ነፍ ኮሚኒኬሽንና ኢቨንት በመዲናችን አዲስ አበባ ብስክሌት በአዲስ በሚል መሪ ቃል ሁሌም የወሩ ማጠናቀቂያ እሁድ ዕለት በዋና ዋና ጎዳናዎች ላይ የሚደረግ የብስክሌት ፌስቲቫል እንዳዘጋጀ አርትስ ቴሌቪዥን ያገኘው መረጃ ያመለክታል። በፌስቲቫሉ ሕፃናት፣ ወጣቶች፣ አዛውንቶች፣ ስፖርተኞችና ታዋቂ እንዲሁም ተጽዕኖ ፈጣሪ ሰዎች ይሳተፉበታልም ተብሏል። ይህ ወራዊ የብስክሌት ፌስቲቫል ታህሳስ 27 2017 ዓ.ም በይፋ ይጀምራል። የተወደዳችሁ የአርትስ ስፔሻል ቤተሰቦች፣ የዛሬው የአርትስ ስፔሻል የኩነትና ኪነት መረጃዎቻችን ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።